ውበት እንደ ተመልካቹ ነው። ሁሉም ሰው ስለ ውበት የራሱ የሆነ ምልከታም አለው። ሁሉም ሰው ውበትን በራሱ ሚዛን ይለከዋል። አንዱን ከአንዱ ያስበልጣል። ለዚህ ደግሞ የተለያዩ ዓለማት የተለያዩ የቁንጅና መስፈርቶችን አውጥተው ሲያወዳድሩ፣ ሲሸልሙ መመልከትም የተለመደ ነገር ቢሆንም ይቺ ወደ ሰፊ ዓለም የያዘችው ጉድ ብዙ ነውና ለውበት መለኪያ የተለያየ ቅድመ ሁኔታ ያስቀመጡ፣ ባህላቸው የሚያስገርም የሆኑ የተለያዩ ሀገራት የውበት መገለጫችን ይሄ ነው ብለው ካስቀመጡት መካከል አስገርመውን ወቸው ጉድ አስባሉን ካልናቸው ውስጥ የመራረጥናቸውን ወደ እናንተ ልናደርሳችሁም ወደናል። አሁን ባለንበት ዘመን ቅጥነቴ ውበቴ የሚሉ መብዛታቸው፣ የአመጋገብ ስርዓታቸው እንኳን የተመረጠና ስርዓት ያለው የሆኑ ሰዎች ባሉባት ዓለም ቀጠን ብላ ረዘም ያለች ሴት መሆን የማይመኝ የለም። በዚህች ዓለም መቅጠንና ሸንቃጣ ሆኖ መታየት የውበት መለኪያም ሆኗል። በተቃራኒው ደግሞ አሁን አሁን ወፈርፈር ጠብደልደል ያሉ ሰዎች የውበት መለኪያ እየሆኑ የመጡ ብዙ ሲሆኑ፣ በእኛም ሀገር ታዲያ ለመወፈርና ለማማር ቀን ከሌት የሚታትሩ ቦርጫም የመሆን አባዜ ያደረባቸው ወንዶች አሉ ብንላችሁስ? ማህበረሰቡም ቢሆን የውበት መገለጫው ውፍረታቸው ነውና አጥብቆ ይቀልባቸዋል። የደቡብ ኦሞዎቹ የቦዴ ማህበረሰብ ጋር ውፍረት ውበት ነው። የቦዴ ወጣት ወንዶቹ የደምና የወተት shake juice እየተቀለቡ በየዓመቱ በአደባባይ ውፍረታቸውን ይለካካሉ። ካኤልም ይሉታል። ቦዴዎች ይህንን ዓመታዊ የውፍረት አመለካከት ውድድር ቦዴዎች አርብቶ አደሮች ሲሆኑ ቀለል ባለ አለባበሳቸውም ይታወቃሉ። ሴቶቹ ከበግ ቆዳ የተዘጋጀ ልብስ በወገብና በትከሻቸው ላይ ሲለብሱ፣ ወንዶቹ ሀፍረተ ስጋቸውን ለመሸፈን ብቻ ጨርቅ ቢጤ ወገባቸውን የሚታጠቃሉ። ለዚህ የቁንጅና መለኪያቸው ታዲያ ካኤል የተባለ ውድድር ተዘጋጅቶ ይጠብቃሉ። ለካኤል ውድድር ከየጎሳው የተወከሉ ተወዳዳሪዎች በተለየ መንገድ መቀለብም ይጀምራሉ። ለብቻቸው መኖሪያ ጎጆ ከተሰራላቸው በኋላ እስከ ውድድሩ ዕለት ከጎጆአቸው መውጣትም ፈጽሞ አይፈቀድላቸውም። ክልከላው ወሲባዊ ግንኙነትን ማድረግ የሚያጠቃልል ሲሆን በዚህም መሰረት ለ6 ወራት ያክል ትኩስ ወተትና ትኩስ ደም እየጠጡ ይደልባሉ። የቦዲ ማህበረሰብ ጎረምሶች የካይል ዕለት በተለያየ ጌጣጌጦች ተውበውና ሰውነታቸውን በአመድማ ቀለም አስጊጠው በተሰበሰበው ሕዝብ ፊት ይንጎራደዳሉ። ማን በደንብ ወፈረ፣ ማን በደንብ ቀለበ የሚፎካከሩበት ጉዳያቸው ነው። በውድድሩ ከሁሉም ልቆ የተገኘው እስከሚቀጥለው ካኤል ባለክብርና ባለግርማ ሆኖ በማህበረሰቡ ዘንድም ሞገስን ያስገኛል። ታዲያ ይህ የቦዴ ማህበረሰብ ውፍረት ውበቴ ነው ብሎ የውበት መገለጫ አድርጎም ይዞታል። ጸጉሯ ወርዶ ወርዶ ይጠቀለላል እንደ ዘንዶ። ይህ አባባል ዞማ ጸጉር ላላት ጉብል ነው። ለዚህም ጸጉር ተብዬ ሴቶች የማይሆኑት፣ የማይቀቡት፣ የማያመጡት ዘመነኛ style የለም ብንል ምነው አቀለላችሁት? ጸጉር ውበት ሆኖ ሳለ ከሰው ራስ ላይ ተላጭቶ ገበያ ድረስ የወጣው የውበት መገለጫ ሆኖ አይደል ማለታችሁ የማይቀር ነው። ከዚህ ጋር ተያይዞ ታዲያ በሀገረ ናሚቢያ የሂምባ የወጣት ሴቶች የጸጉርና ውብ ናችሁ ለመባል ማድረግ ያለባቸውን ባህላዊ የቁንጅና ዘይቤ እንካችኋለን። የሂምባ ሴቶች ለውበታቸው ዋነኛ መገለጫቸው ጸጉራቸው ሲሆን የሚያስገርመው ነገር ግን እነዚህ ልጃገረዶች ገላቸውን እንደዚሁም ጸጉራቸውን በፍጹም አለመታጠባቸው ነው። ወይ ጉድ! ታዲያ የእነዚህ ሰዎች ኑሮ እንዴት እንዴት ነው? ውሃ ለሰው ልጅ መሰረታዊና በጽኑ የህይወቱ አንድ አካሉ እስከ መሆን የደረሰ ጠቀሜታ ሲኖረው እነሱ ጋር ግን ከመጠጥ ያለፈ ትርጉሙም እምብዛም ነው። ሂምባዎች ውበታቸውን ለሌሎች ለማሳየትና አምረው ለመታየት ቀይ አፈር ወተት የተደባለቀበት የውበት መጠበቂያን አዘጋጅተው ሙሉ ጸጉራቸውን እያድበለበሉ እንደዚሁም ገላቸው ያማረና ሳቢ ይሆን ዘንድ ይቀቡታል። የእነሱን አየን እንጂ በእኛም አገር በሐመር የተመረጠውን አፈር ፈልገው ወተት ነክረው አዘጋጅተው ጸጉራቸውን መልካቸውን አሰማምረው የሚወጡ እንስቶችም እንዳሉም ይታወቃል። ይህም ታዲያ ልክ እንደ ዘመኑ ሰው ሜካፕ የሚለው የእነሱ የውበት መጠበቂያቸው ነው። ደግሞ ደግሞ ሌላው አስገራሚ ነገር የዚህ የውበት መጠበቂያ ከውበት ባለፈ የሚኖሩበት አካባቢ የሚገኙትን ጎጂ ነፍሳትና ለጤና እክል የሚዳርጉ እንስሳቶች ካጠገባቸው እንዳይደርሱ ማድረጉ ነው። ታዲያ ውበት ማለት እንዲህ አይደል ይላሉ ሂምባዎች። ሀገረ ህንድ ደግሞ በሃይማኖት፣ በባህል ከብዙ ዓለማት መካከል ለየት የሚያደርጋት ወጣ ያሉ ባህሎች ያሏት ሲሆን ከነዚህ ውስጥ ደግሞ አቦታኒ ጎሳዎች ወይ ጉድ የሚያስብል የውበት መገለጫም አላቸው። እነሱ የውበት መገለጫ ነው ብለው ያስቀመጡት የራሳቸው ባህል እጅግ አስገራሚ ሲሆን አፍንጫ ስንደዶ ወይንም ቀጥ ያለ አፍንጫ ብቻውን እንደ ሌሎቹ የሀገራችን ክፍሎች እምብዛም የማያስደስታቸው፣ ቆንጆ ለመባል ቅድመ ሁኔታቸው ውስጥ የማያስገባም ጭምር ነው። በተቃራኒው ግን መኮረኒም ትሁን ስንደዶ ለውበታቸው በፊታቸው ትይዩ የተሰመሩ ውቅራትና በአፍንጫቸው ቀዳዳ ሁለት ሰፋ ሰፋ ያሉ ለዚህ የውበት መገለጫ እንዲሆኑ የተሰሩትን እንጨቶች በመክተት የዚህን አይነት ገጽታም ያስይዛቸዋል። ውበት ለነሱ እንደዚህ ነው። የውበት መገለጫቸው መሆኑ ደግሞ ግርምትንም ሳይፈጥር አልቀረም። ይህንን ያላደረገች እንስት ከቆንጆ ወይዛዝርት መሃል መካተትም ያዳግታታል። የውበት ነገር እንደዚህ ወይ ጉድ ካስባላችሁ ይህንንም ጨመር ብናደርግላችሁስ? ቁመትሽ ሎጋ ነው የኔ ዓለም ሰንደቅ ያሰቅላል አልነበር ግጥሙ? አሁን አሁን የበርማ ሴቶች መቋ አንገትሽ ነው እንጂ የምን ቁመት ነው ደግሞ ውበት የሚሆነውም ይላሉ። የውበት መለኪያ አንገት ብቻ ነው። አንገትስ ቢሉ አንገት ዝም ብሎ መች ሆነና እንደ ቀጭኔ ቢረዝም እንደ ሰጎን ቀጥ ቢል ምኞታቸው ሆኖ ለውበት መለኪያ ዋነኛ ቅድመ ሁኔታ አድርጎም ወስዶታል። ለዛ ደግሞ አንገታቸውን ለማስረዘም የማያደርጉት የማይሆኑት የለም። በዚች ሀገረ ታይላንድ ማይናማር ሕፃናቱ ከ5 ዓመታቸው ጀምሮ ለዚህ መቃ አንገትና ውበትን ለማምጣት አንገታቸውን የሚያስረዝምላቸውን የአንገት ማስረዘሚያ ቀለበት በአንገታቸው ላይ ያደርጋሉ። ውበት ለነሱ ይሄ ነው። እኛም ነገሩን ዘይገርም ብለን ተመለከትነውና ወደ እናንተም አቅርበኗል። እዛ ማዶ አንድ በረዶ፣ ወዲህ ማዶ አንድ በረዶ፣ የኔማ እንትና ጥርሰ በረዶ ሲባልና ሲሞካሽ መስማት ለጥርስ ወተት የመሰለ የውበት መገለጫ በሆነባት ዓለም ድርድር ያለ የጥጥ ፍልቃቂ ጥርስ ለሁሉም ዓለም የውበት መገለጫ ሆኖ የሚያስማማም ይመስላል። ለዛም ጥርሳችንን የሚያሳምሩ የትየለሌ የጥርስ ሕክምና ቦታዎችን መመልከት በቂ ነው። ለጥርስ ማማር ከመታጠብ brace ከማሳሰር ጀምሮ የማይሆኑት የለም። ይህ እንግዲህ የውበት መገለጫ ነው ተብሎ ነው። በሀገረ ጃፓን ደግሞ ፈጽሞ ይለያል። የእነሱ ብቸኛ የውበት መገለጫቸው ጥርሳቸውን አብዝተው በእጅጉ ጥቁር ማድረግ ነው። በዚህ መንገድ ከቅድመ አያቶቻቸው ጀምሮ የተቀበሉት ይህ የውበት ስርዓት ጥርሳቸው የነጭ ተቃራኒ አድርገው ለመታየት የራሳቸውን የሆነ ባህላዊ መንገድን በመጠቀም ጥርሳቸውን በእጅጉም ያጠቁሩታል። እንዲህም ያለው ውበትም አለ። በእኛ ሀገር በተለይ ውሃው ጨዋማና ሞቃት በሆነባቸው አካባቢዎች ቡኒ ጥርስ ያላቸው ሰዎች ብንመለከትም ባህል ሆኖ ሳይሆን ተፈጥሮ አስገድዷቸው ሲሆን የእነዚህ የጃፓናውያን ግን ከዛም የዘለለ እጅግ የውበት መገለጫቸውም ነው ጥርሳቸውን በእጅጉ ማጥቆር። ሴቶች ቆንጆ ብቻ እንዲሆኑ ብቻ የሚጠበቅባት ዓለም ውብ ሆኖ ለመገኘት የማይከፈልባት መስዋዕትነትም የለም። ውበት ወይንም ቁንጅና ምንድን ነው? ማህበረሰቡ የፈጠረው አይደለም ወይ የሚለውን መሰረታዊ ጽንሰ ሐሳብ ስናጤነው ውበት የሞትና ሽረት ጉዳይ ለምን ሆነ የሚል ጥያቄም በውስጣችን ይነሳል። በጥንታዊ የቻይና ሴቶች እግር ትንሽ መሆን አንድ የውበት መገለጫ በመሆን እግራቸው እንዲታጠፍና እንዲሰበርም ይገደዱ ነበር። ታዲያ ይህ ሁሉ ለውበት መሆኑ ነው። በዓመታት ውስጥ ማህበረሰቡ በቻይና የሚደረገው እጅና እግር ተጠፍሮ እግር ባይሰበርም ባለንበት ዓለም ማስታወቂያዎች፣ ፊልሞች፣ ሙዚቆች በተለያየ መንገድ ለውበት የተለያየ ተጽዕኗቸውን ያሳርፋሉ። የጎን አጥንትን ከማስወጣት ጀምሮ ከንፈር፣ ጡትና የተለያዩ የአካል ክፍሎችን ለማስተካከል ቀዶ ጥገና የሚያደርጉም በርካቶች ናቸው። ውበት እንደየሀገሩ እንደየፈርጁ መብዛቱ የሚሰጠው ቅድመ ሁኔታ ቢሆንም እንደየሀገራቱ መለያቱና ለአንዱ የውበት መገለጫ ያልሆነው ለሌላኛው ሀገር ልከኛው የውበት መገለጫ መሆኑ የእናት ሆድ ብቻ ሳይሆን ዓለምም ዝብርቅርቅ ዥንጉርጉር ያለች እንደሆነች ማሳያም ይሆናል። ውበት ሲለካ እንዲህም አይደል ትሉበት ዘንድ የመራረጥናቸውን እንደዚህ አቀረብን።